ጤና ይስጥልን የአደራ ቲዩብ ተከታታዮቻችን፣ የዛሬዎችን አበይት አበይት ጉዳዮችንና አዳዲስ ዜናዎችን እንንገራችሁ። አዳዲስ ቤተሰቦቻችን share በማድረግ፣ like በማድረግና subscribe በማድረግ ቤተሰብ መሆን ትችላላችሁ። አቶ ጀዋር በማላውቀው ሐኪም መነካት አልፈልግም በማለቱ በግል ሐኪም እንዲታከም ጥብቅ ትዕዛዝ ተሰጥቷል። አቶ ጀዋር መሐመድ ከ4 ቀን በፊት ነሐሴ 11 ቀን 2012 ዓ.ም እንደታመመ ለፍርድ ቤት በማስረዳት የአቃቢ ሕግ ምስክሮች ሳይሰሙ ለዛሬ ነሐሴ 14 ቀን 2012 ዓ.ም በተቀጠረው መሰረት የአቃቢ ሕግ ምስክሮች መሰማት ጀምረዋል። ምስክሮች ከመሰማታቸው በፊት ፍርድ ቤቱ ነሐሴ 11 2012 ዓ.ም የሰጣቸው ትዕዛዞች መፈጸም አለመፈጸማቸውን አረጋግጧል። በዚህ መሰረት አቶ ጀዋር መንግስት ሳይሆን በመንግስት ውስጥ ያሉ ሰዎች ስጋት እንደሆኑበትና ለሕይወቱ ስለሚፈራ በግሉ ሐኪም ካልሆነ በስተቀር ሕይወቱን ቢስት እንኳን በመንግስት ሐኪም መመርመር እንደማይፈልግ ለፍርድ ቤቱ አስረድቷል። በጣም መታመሙን፣ ምግብ ሲመገብ እንደሚያስመልሰውና አሁን ላይ ደግሞ እያስቀመጠው መሆኑን አስረድቷል። አቃቢ ሕግ በሰጠው አስተያየት አቶ ጆሃር መሐመድ ሕክምና እንዲያገኙ ተጠይቀው በግል ሐኪሜ ካልሆነ አልታከምም እንዳሉ ገልጿል። አቅርቦቱ እያለ አልፈልግም እያሉ ወደ ሌላ ሐኪም ቤት መወሰድ ስልጣንን አላግባብ መጠቀም መሆኑን ጠቁሞ በሕግ ፊት ሁሉም ሰው እኩል ነው የሚለውን ሕገ መንግስታዊ ድንጋጌ የሚጥስ መሆኑን አክሏል። ወደ ግል ሐኪም refer ሊደረጉ የሚችሉትም በተለይ ደግሞ ከመንግስት ሕክምና በላይ የሆነ ሕክምና ሲያስፈልግ ብቻ መሆኑን ተናግሯል። ፍርድ ቤቱ በሰጠው ብይን በሕገ መንግስቱ አንቀጽ 21 ድንጋጌ መሰረት አቶ ጀዋር በግል ሐኪም እንዲታዩ ጥብቅ ትዕዛዝ ሰጥቷል። ይህ በእንዲህ እንዳለ ፍርድ ቤቱ ከዚህ ቀደም ጀዋር ከልጃቸውና ከባለቤታቸው ጋር በቪዲዮ ኮንፈረንስ እንዲገናኙ የሰጠውን ትዕዛዝ መፈጸሙን ፍርድ ቤቱ አረጋግጧል። የፌዴራል ፖሊስ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ ቦረናና ሸምሰዲን ጣሃ የኮቪድ-19 ምርመራ ተደርጎላቸው ከቫይረሱ ነፃ መሆናቸውን የሚያሳይ የሕክምና ማስረጃ አቅርቧል። ችሎቱ ይህንንም ይፋ አድርጓል። እህተ ማርያም በአራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት በዋስ እንዲለቀቁ ተወስኗል። ራሷን ንግስተ ነገስት ዘኢትዮጵያ በሚል የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ ዛሬ ማምሻውን በፖሊስ ቁጥጥር ስር ከዋለች ጊዜ ጀምሮ እንግዲህ የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ግለሰቧ የአስቸኳይ ጊዜ አዋጅን በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮችን ሰብስባ በመገኘቷ ነበረ ከወራት በፊት የታሰረችው። የኮሮና ወረርሽኝ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በወጣው አዋጅ ከአራት ሰው በላይ መሰብሰብ የተከለከለ ቢሆንም ግለሰቧ ይህንን በማድረጓ ምክንያት እንዲሁም የዜጎችን ሕይወት ለአደጋ በሚያጋልጥ መንገድ ሰብስባ በመገኘቷ በቁጥጥር ስር እንድትውል ከተደረጉ ወንጀሎች ውስጥ ቀዳሚ መሆኑን ፖሊስ ገልጾ ነበር። የኮሚሽኑ የምርመራ ቡድን በግለሰቧ ላይ እና በዚህና በሌሎችም ወንጀሎች ሰፊ ምርመራ ሲያደርግባት ቆይቶ ዛሬ በዋስ እንድትወጣ አድርጓል። በኢትዮጵያ በአንድ ቀን ብቻ 1778 ሰዎች በኮቪድ-19 ተይዟል። ባለፉት 24 ሰዓታት በተደረገ 21456 የላቦራቶሪ ምርመራ 1778 ሰዎች በቫይረሱ መያዛቸው ሲረጋገጥ የ20 ሰዎች ሕይወትም አልፏል። በተጨማሪም በትላንትናው ዕለት 228 ሰዎች አገግመዋል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 35836 የደረሰ ሲሆን የሟቾች ቁጥር ደግሞ 620 ደርሷል። ከበሽታው ያገገሙ አጠቃላይ ሰዎች ቁጥር ደግሞ 13536 ደርሷል። ጫማ የሰረቀውና በ7 ዓመት እንዲቀጣ የተወሰነበት ወጣት ዛሬ መነጋገሪያ ሆኗል። የመኖሪያ ግቢ ውስጥ በአጥር ዘሎ በመግባት ጫማዎችን የሰረቀው ተከሳሽ በእስራት መቀጣቱን የገለጸው በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የመካኒሳ አካባቢ ፖሊስ ጣቢያ ነው። ተከሳሽ ኤርሚያስ ዳኜ የካቲት 14 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ከፍተኛ 23 ትምህርት ቤት አካባቢ በሚገኘው የግል ተበዳይ አቶ ቴዎድሮስ ካሳ መኖሪያ ግቢ ውስጥ ከሌሊቱ 9 ሰዓት ገደማ በአጥር ዘሎ በመግባት በረንዳ ላይ ተቀምጠው የነበሩ 12 ጥንድ ጫማዎችን ሰርቆ መሰወሩን የመካኒሳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ምን ይበሉ ልዬ ገልጸዋል። ተከሳሹ ወንጀሉን ሲፈጽም የግል ተበዳይ መኖሪያ ግቢ ውስጥ የተገጠመው የደህንነት ካሜራ ምስሉን ቀርጾ እንደነበር ያስታወሱት መርማሪው ፖሊስም የወንጀል ፈጻሚ ማንነት ከካሜራው ላይ በማየት ባደረገው ክትትል ሚያዝያ 29 ቀን 2012 ዓ.ም በቁጥጥር ስር ውሏል። በኤርሚያስ ዳኜ ላይ ምርመራ ተጣርቶ ክስ ከተመሰረተ በኋላ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት ጥፋተኝነቱን በማረጋገጥ በነሐሴ 12 2012 ዓ.ም ውሎ በዋለው ችሎቱ ማለት ነው በ7 ዓመት እስራት እንዲቀጣ የወሰነበት መሆኑን ምክትል ሳጅን ምንይበል መግለጻቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል።
በመጨረሻም በሻሸመኔ ዛሬ ጠዋት በጸጥታ አስከባሪዎች ላይ ቦምብ በመወርወር የኦነግ ሸኔ አባል ላይ እርምጃ መውሰዱን ፖሊስ አስታውቋል። በሻሸመኔ ከተማ ውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በመወርወር የኦነግ ሸኔ አባል ላይ እርምጃ መውሰዱን ነው ፖሊስ የገለጸው። ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም አዋሽ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት። በዚህም የተጠርጣሪዎች ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልካ ኦዳ ሆስፒታል ክትትል እየተደረገለት መሆኑ ተገልጿል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ እንደገለጸው ከሆነ ከተጠርጣሪው እጅ ተጨማሪ የጦር መሳሪያ ተገኝቷል ተብሏል። ክቡራን የአደራ ቲዩብ ተከታታዮቻችን፣ የተለያዩ መረጃዎች እንዲደርሷችሁ subscribe እና like በማድረግ ተጨማሪ መረጃዎችን በወቅቱ ማግኘት ትችላላችሁ። አብራችሁን ነው።